የዓለም የስለላ ታሪክ። መሰለል አግባብ ነውን? ብዙዎችን ያከራከረ መልስ ያልተገኘለት ጥያቄ ሆኖ ቆይቷል። አንዳንዶቹ የሰው ልጅ ተፈጥሯዊ ስብዕና የሚጋፋ፣ የማንነት ገመናን የሚበረብር፣ ውሎውን ብቻ ሳይሆን አዳርን ጭምር የሚታዘብ፣ ከቤት ወጥተህ ወደ ሥራ ቦታ ብትሄድ፣ ምሳህን ልትበላ ወደ ሆቴል ብትገባ፣ ከሆቴል ወጥተህ ወደ ቤት ብትጓዝ፣ ከሳሎን ተነስተህ አልጋ ውስጥ ብትጋደም፣ ልብስህን አውልቀህ መታጠቢያ ገንዳ ውስጥ ብትንጋለል ልታመልጠው የማትችል፣ እሱ ፈቅዶ ካልተወህ አይተህ የማትጋፈጠው ክፉ ሥራ በመሆኑ ተወግዞ ከምድረ ገጽ ሊጠፋ የሚገባው እኩይ ተግባር ነው እያሉ ይረግሙታል። ሌሎቹ ደግሞ የሰው ልጅ ክፉ ነው ብለው ይነሱና አንዱ በሌላው ላይ ሊከብር የጓደኛውን ጉሮሮ ዘግቶ የምድርን ሀብት ሁሉ ባልተለሰነ ጉድጓድ ውስጥ ሲከት ያድራል። ሌላው በጥላቻና በዘረኝነት መንፈስ ስበት እየተገፋ የፈንጂ ቀበቶ ታጥቆ ራሱን አጥፍቶ ሌላውን ሊፈጅ ሲጣደፍ ያነጋል። አንዱ በሌላው ላይ ሊነግስ መሰሎቹን አደራጅቶ ተተኳሽ ሲወለውልና ጎራዴ ሲስል ያመሻል። ጎረቤት በጎረቤቱ ላይ የልዕለ ኃያልነት ካባ ሊደርብ የራሱን መጥፊያ የኒውክሌር አረር ሲያብላላና ሲቀምም ያነጋል። እነዚህ መሰል እኩይ ተግባራት በሚስጥር ሰልለህ ጥፋተኛውን ካላጋለጥክ እንዴት አድርገህ ይቺን ዓለምና አገርህን ልትታደጋት ትችላለህ? እያሉ ያለ ስለላ ሥራ ዓለም የምትጠፋ ያህል ምክንያት እየደረደሩ ሊያሳምኑ ይሞክራሉ። በተመሳሳይ የስለላ ተግባር የተዘከረባቸውን ቅዱሳን መጻሕፍት ሳይቀር በመጥቀስ አስፈላጊ ስለመሆኑ በማስረጃነት ያቀርባሉ። ያም ሆነ ይሄ የዓለም የስለላ ተግባርና የሰላዮች ሥራ በተለያዩ ጥንታዊ መዛግብት እንዲሁም በሕዝቦች የሥነ ጽሑፍ ታሪክ ውስጥ ተመዝግቦ ይገኛል። በተለይ በግሪክ፣ በግብፅና በሮም ጥንታዊ የነገሥታት ታሪክ ውስጥ የስለላ ተግባር በሰፊው ጥቅም ላይ ውሎ የነበረ ለመሆኑ ስለ ሙያው ታሪካዊ አመጣጥ የጻፉ ሰዎች በሰፊው ገልጸውታል። ግብፅ። በጥንቱ የግብፃውያን ታሪክ ውስጥ የፍርድ ቤት ሰላዮች እንደነበሩ ተጽፎ መገኘቱ አንዱ ምስክር ነው። በእነዚሁ የቆዩ ጽሑፎች በዝርዝር ተገልጾ እንደሚገኘው ግብፃውያን ስለላን ለወታደራዊና ለባሪያ ንግድ ተግባር በሰፊው ይጠቀሙበት እንደነበር ያመለክታል። ጥንታዊዎቹ የግብፅ ነገሥታት ፈርዖኖች የስለላ ኤጀንቶችን በመቅጠር ታማኝ ያልሆኑትን ነገዶች ለይቶ ለማወቅና ለመቅጣት ስለላን በመሳሪያነት ይጠቀሙ ነበር። በ1050 ዓመተ ዓለም አካባቢ የግብፃውያን የስለላ ተግባር ትኩረት ያደረገው በውጪ በሚገኙ ነገሥታት ላይ ነበር። በተለይ ግሪክና ሮም የነበራቸውን ወታደራዊና ፖለቲካዊ ሁኔታዎች ለማወቅ ስለላ ያካሂዱ እንደነበር በሰፊው ተጽፎ ይገኛል። በጥንት ዘመን በግብፅ የነበሩ ሰላዮች ለሥነ ጽሑፍ ሙያ ማደግ አስተዋጽኦ ያደረጉ ስለመሆኑ ይገለጻል። በተለይ የግብፅ፣ የግሪክና የሮም ስልጣኔ የሥነ ጽሑፍ ዕውቀትና ማኅበራዊ አገልግሎትን ያማከለ ስለነበር አብዛኞቹ ሰላዮች የሚግባቡት በሥነ ጽሑፍ ነበር። ሥነ ጽሑፍ ለሚስጥራዊ መልእክት መለዋወጫነት መዋላቸውና የተለያዩ ኮዶችን መጠቀማቸው የሚያስተላልፉት መልእክት ምን እንደሆነ ሳይታወቅ እርስ በርሳቸው ለመግባባት አስችሏቸዋል። በሌላ በኩል ግብፃውያን ሰላዮች በዚሁ ዘመን መርዝን ከእጽዋትና ከእባብ በማዘጋጀት በፖለቲካ ምክንያት እንዲገደሉ የሚወሰንባቸው ሰዎች ማንም ሳያውቅ በመርዝ የመግደል ሥራ ይሰሩ እንደነበር ተጽፏል። ግሪክ። የግሪክ ስልጣኔ እያደገ መምጣት አዲስ የመንግስትና የሕግ አፈጻጸም ጽንሰ ሐሳብ ፈጠረ። ከ1200 እስከ 1100 ዓመተ ዓለም በግሪክ ውስጥ በነበረው የእርስ በርስ ጦርነት አዲስ አስተሳሰብ ለሆነ ወታደራዊና ስለላ የመረጃ አያያዝ መጠናከር ምክንያት እየሆነ መጣ። የጥንት ግሪካውያን መሪዎች ጠላታቸውን በማታለል ወይም በማጭበርበር ጥቃት ለማድረስ የስለላ ተግባርን መጠቀም የመጀመሪያ ምርጫቸው አድርገውት ነበር። ይህም በመሆኑ የግብፅና የግሪክ ስነ ጽሑፍ ከጥንት ጀምሮ የነበረውን የስለላ ተግባርና አፈጻጸሙን በክብር ጽፈው በመዝገብ እንዲቀመጥ አድርገዋል።
ለትሮይ ከተማ በስጦታነት የተሰጠው ከእንጨት የተበረከተው የትሮይ ፈረስ Trojan Horse በመባል የሚታወቅና በውስጡ የግሪክ ወታደሮችን በመያዝ ያለ ችግር ወደ ከተማይቱ በመግባት ከባድ የተባለውን ወታደራዊ ምሽግ በቀላሉ እንዲያልፉ ማድረጉ በዚያ ዘመን በነበሩ ግሪካውያን ዘንድ ሚስጥራዊ የስለላ ሥራ ታላቅ ቦታ የነበረው መሆኑን ያመለክታል። በግሪክ የተፈጸመው ይህ የስለላ ተግባር አሁንም ድረስ በዓለም ላይ ታላቅ ስፍራ ተሰጥቶት በመላው ዓለም እየተዘከረና እየተወደሰ ይገኛል። ሮም። ሮማውያን ከአንድ ምዕተ ዓመት በላይ በዓለም ላይ ታላቁን አገዛዝ ሲመሰርቱ በስርዓት ውስጥ የነበሩ የነገስታት ንብረት የሆኑ ውድ ተቋማትን፣ የመሠረተ ልማት አውታሮችን፣ ወታደሩንና ቢሮክራሲውን ለመቆጣጠርና ለመጠበቅ የስለላ ሥራን ይጠቀሙ ነበር። በሮማ የስለላ ታሪክ ውስጥ ጉልህ ስፍራ ይዘው ከሚገኙት ጉዳዮች ውስጥ በ44 ዓመተ ዓለም በጁልየስ ቄሳር ላይ የተቃጣው የግድያ ሙከራ ሚስጥሩ የተደረሰበት በስለላ ሥራ እንደሆነ ተጽፏል። በሮማ ዘመነ መንግስት የስለላ ሥራ የሚሰራው ከውጪ ነገስታት የሚመጣን ጥቃት ለመከላከል ብቻ ሳይሆን በሮማ ግዛት ውስጥም በመንግስት ላይ የሚያሴሩ ባለስልጣናትን ጭምር ይሰልል እንደነበር ተጽፏል። ስለላ በአድዋ ጦርነት። የመረጃ ሥራ ህቡዕ ስለሆነ በታሪክ ጉልህ ቦታ ተሰጥቶት አያውቅም ነበር። የመረጃ ሰዎች በሙያቸው ጠባይ ምክንያት ስማቸው ሳይጠራ ማዕረጋቸው ሳይታወቅ ሲያልፍ እጅግ በጣም ጥቂቶቹ በይፋ ይታወቅ ይሆናል። ሌሎቹም ከጊዜ በኋላ ለመጪው ትውልድ ስም አውርሰው ይሆናል። በአጠቃላይ ህቡዕ ሰራዊት ግን መኖሩ ሳይታወቅ አለመታወቅ መምሪያው በመሆኑ ሰይፍ መዞ ገዳይ ሳይል ያልፋል። በአድዋ ጊዜ ይህ ህቡዕ ሰራዊት ኢጣሊያን ምን ያህል አስቸግሮት እንደነበርና በተልእኮ ላይ የተያዙትም ቢሆን ሕይወታቸውን ከምንም ሳይቆጥሩ መራሩን ጽዋ ለሀገራቸው ኢትዮጵያ ሲሉ ተቀብለዋል። L'Esercito Italiano፣ የኢጣሊያን ሰራዊት የተባለው የጣሊያን መጽሔት እንደ አውሮፓውያን አቆጣጠር በሚያዝያ 5 ቀን 1888 ዓ.ም. ያሳተመው ረዥም ደብዳቤ እንደሚያሳየው ጀነራል አልቤርቶኒም ያዝ የተባለውን የኪዳነ ምሕረት ኮረብታ ስቶ ለመያዝ ከታቀደው ተራራ በመራቅ ላይ ነው። ጀነራል አሪሞንዲ በተመሳሳይ ወደ ተራራው ይገሰግሳል። አውቆ ይሁን ተመርቶ አያውቅም ይላል ደራሲው። እንግዲህ የአድዋ ዕለት በተባለው ቦታ በታሰበው ሰዓት የኢጣሊያን ብርጌዶች በመንገድ ጠቋሚዎች ምክንያት ለታላቁ ቀጠሮ ሳይደርሱ ቀሩ። መንገድ ጠቋሚዎቹ ግን ዓላማቸው መሳካቱን ከኢጣሊያን ጀነራሎች በፊት አውቀውት ስለነበር መልእክታቸውን ፈጽመው ወደ መንደራቸው ተመልሰዋል። ይህ ያልገባው ወይም ያልተዋጠለት ኢጣሊያን መንገድ መሪዎቹ ወዴት ጠፉ የሚል ገራገር ጥያቄ በልቦናው ያንጓልላል። በአጠቃላይ የአድዋ ዕለት የኢጣሊያን ሰራዊት ይመሩ የነበሩት የኢትዮጵያ መረጃ ሰዎች ናቸው ማለት ፌዝ አይደለም። ይህንኑ በመገንዘብ ተቆርቋሪዎቹ ባዕዳን የውጭ ጸሐፊዎች የኢትዮጵያ መረጃ ሰዎች የኢጣሊያን ሰራዊት በዘዴ አሳስተው ገደል በመክተት ለአገራቸው ድል አስገኙ ማለት ውርደት ስለሆነባቸው ዋናውን ጀብዱን በማለባበስ እንዲያውም በደፈናው የኢጣሊያን ሰራዊት መንገድ በመሳሳት ተሸነፈ እያሉ በጸጸት የተሞላ የእውነት ግማሽ የታሪክ ቅናሽ ከመለፍለፍ ተቆጥበው አያውቁም። እኛ ግን በኢትዮጵያዊነታችን ያንን ሁሉ ወሬ ተመልክተን ተጨባጭ ሁኔታ ከትክክለኛው ምክንያት ጋር ለማገናዘብና እውነቱን ለመሻት ስንሞክር የሚገጥመን የታሪክ ክስተት ሌላ ነው። የአድዋ ድል በሰራዊት ንቃት፣ በመሳሪያ ብዛትና በአመራር ጥራት ብቻ የተገኘ ሳይሆን የጀግንነትና የመስዋዕት ሚናም ተጫውተዋል። ከሁሉም የሚያስደንቀው ግን በአድዋ ጦርነት ጊዜ የኢትዮጵያ የመረጃ ድርጅት በኢጣሊያን ላይ መረቡን ዘርግቶ ለድሉ ያደረገውን አስተዋጽኦ ከፍተኛ ነበር። ስለ ስለላና intelligence ሥራ እንዲሁም የአሰራር ባህል ሲወራ ጉዳዩ ተረትና የፈጠራ ድርሰት የሚመስላቸው ኢትዮጵያውያን ብዙ ናቸው። የስለላ ሥራ በባህሪው እንደ ሌሎች የመንግሥት የሥራ ተግባራት በሚዲያም ሆነ በዓመታዊ የሥራ ክንዋኔ ሪፖርት ለሕዝብ በይፋ የሚቀርብ ባለመሆኑ ምክንያት አያሌ ኢትዮጵያውያን ስለ ሙያው ያላቸው እውቀት አናሳ ነው። በዚህ ምክንያት ተግባሩ በሕዝብ ዘንድ ግራ መጋባትን፣ አላስፈላጊ ስጋትና መደናገርን ሲፈጥር ይስተዋላል። ዛሬ የቴክኖሎጂ ስልጣኔ ዓለምን አዳርሶ ደጃፋችን በደረሰበትና የጀመርነው የልማት መስመር ያስደነገጣቸው አካላት በበዙበት በዚህ ዘመን ይህ የቆየ አስተሳሰብ እንደ ወትሮ እንዲቀጥል መፍቀድ ተገቢ አይደለም። ሁሉም የሀገራችን ሕዝቦች ማወቅ ያለብን ነገር ሙያውን ተረድተን ሀገራችን፣ ራሳችን ሆነ ቤተሰባችን ከባዕዳንና ከጠላት የስለላ ወጥመድ መጠበቅ አስፈላጊ ነው። ውድ አድማጮቻችን፣ ስላዳመጣችሁ እናመሰግናለን። መረጃው የተገኘው By Way of Deception ብሎ ቪክቶር ኦስቶቭስኪ ጽፎት የሞሳድ መንገድ ብሎ ንጉሴ ብርሃኑ ከተረጎመው፣ Deception ብሎ ኤድዋርድ ሉቃስ ጽፎት KGB የስለላው ዓለም ቁንጮ ብሎ ሙሉቀን ታሪኩ ከተረጎመው፣ Sleeping with the Devil ብሎ ሮበርት ባር ጽፎት የሳውዲ አረቢያና የአሜሪካ ሴራ ብሎ ሰይፉ አለሙ ከተረጎመው፣ የስለላ ጥበብ ብሎ በላይ ደስታ ተገኝ ከጻፈው፣ Call for the Dead ብሎ ጆሃን ሌኬሪ ግንቦት 22 ቀን 2009 በጋርዲያን ጋዜጣ ላይ ካስነበበው የተሰናዳ ነው።